በማስተር ፕላኑ ዙሪያ ተገቢው ግንዛቤ የማስጨበጥ ስራ አለመከናወኑን ለሰሞኑ ሁከት በር ከፍቷል ተባለ። አቶ ዳባ ደበሌ የኦህዴድና የኢህአዴግ ስራ አስፈጻሚና የኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ፣ አቶ ድሪባ ኩማ የኦህዴድና ኢህአዴግ የስራ አስፈጻሚ አባል እና የአዲስ አበባ ከተማ ከንቲባ እንዲሁም አቶ ጌታቸው ረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ናቸው በውይይቱ ላይ የተሳተፉት። በደረሰው የሰው ህይወት ህልፈትና ብጥብጥ የክልሉ መንግስት ማዘኑንም ነው አቶ ድሪባ ኩማ በውይይቱ ወቅት ያነሱት። በአዲስ አበባ ፊንፊኔ ዙሪያ የተቀናጀ የልማት ረቂቅ እቅድ ላይ በተደራጀ መልኩ የግንዛቤ ማስጨበጥ ስራ በበቂ ሁኔታ ለመሰራቱም ህብረተሰቡ በመነሻነት ያነሳው ጥያቄ ተገቢ መሆኑን የሚያሳይ መሆኑንም ነው የጠቀሱት። ይህንን የግንዛቤ ክፍተት እንደ መልካም አጋጣሚ የተጠቀሙ ጸረ ሰላም ኃይሎችም ሁከቱ እንዲጫር ማድረጋቸውንና ጥቂት ወጣቶችና ተማሪዎችም ከዓላማቸው ጎን ማሰለፋቸውንም አንስተዋል። አቶ ዳባ ደበሌ በበኩላቸው ጠባብ አመለካከት ያላቸውና ትምክህተኞች ከዚህ ተውኔት ጀርባ የቆሙ መሆናቸውንም ነው የተናገሩት። አቶ ጌታቸው ረዳም ጠባብ አመለካከት ያላቸው ወገኖች ለኦህዴድ እውቅና ባለመስጠት የራሳቸውን ዓላማ ለመዘርጋት ቢንቀሳቀሱም አይሳካላቸውም ብለዋል። በመሆኑም ወጣቱ ከነዚህ አፍራሽ ኃይሎች ጎን ከመቆም ሊቆጠብ ይገባል ነው የተባለው። በተጨማሪም ወጣቱ ተገቢውን ጥያቄ በሰላማዊ መንገድ እያቀረበ ከክልሉ ልማት ተቋዳሽና ተጠቃሚ የሚሆንበት መንገድ ማመቻቸት አለበትም ነው የተባለው። ሌላኛው የሰሞነኛው ሁከት ምንጭ የመልካም አስተዳደር ችግር መሆኑ የተነሳ ሲሆን ይህ ችግር በጊዜው ባለመፈታቱና የከሰሩ ጸረ ሰላም ኃይሎች ለሕዝብ ይህን አጉልተው በማሳየታቸውም የመጣ ነው ብለዋል አቶ ጌታቸው ረዳ። የክልሉ መንግስት የመልካም አስተዳደር ችግርን ለመፍታት ከፍተኛ ንቅናቄ ውስጥ ለመግባት እየተዘጋጀ ስለመሆኑም ኃላፊዎቹ ገልጿል። አድማጮችም ለስራ ኃላፊዎች ጥያቄዎችን በአጭር የሞባይል ጽሁፍ መልእክት ያደረሱ ሲሆን ግጭቱ ከተቀሰቀሰ ከአንድ ዓመት በላይ ሞልቶታልና ለምን ከግጭቱ መቀስቀስ በኋላ ወዲያውኑ ህብረተሰቡን ማወያየት አልተቻለም የሚል ጥያቄም ሰንዝረዋል። አቶ ዳባ ደበሌ የምርጫና ሌሎች ዝግጅቶችን በማጠናቀቅ ችግሩን ለመፍታት ዝግጅት እያደረግን ባለንበት ወቅት ነው ሁከቱ የተቀሰቀሰው የሚል ምላሽንም ሰጥተዋል። በእቅዱ ላይ ቴክኒካዊ ጉዳዮች አለመጠናቀቃቸው ደግሞ ህብረተሰቡን ለማወያየት አለማስቻሉን ኃላፊዎቹ አብራርተዋል። ለሰሞነኛው ሁከት እንደ አዲስ መቀስቀስ አንዱ በቅርቡ ጨፌው ያጸደቀው የከተሞች ልማት አዋጅ በመሆኑ በቀጣይ ሰፊ የግንዛቤ ማስጨበጥ ስራ እንደሚሰራና በአዲስ አበባ ፊንፊኔና ዙሪያዋ የተቀናጀ ልማት ረቂቅ እቅድ ላይ ውይይት እንደሚያደርግ ነው የስራ ኃላፊዎቹ የገለጹት። የጋራ መግባባት ላይ እስኪደረስም እቅዱ ተግባራዊ እንደማይሆን ኃላፊዎቹ ተናግረዋል። በተያያዘ ለሰው ንብረትና ህይወት መጥፋት ምክንያት የሆኑ ኃይሎችም በተገቢው ሁኔታ በህግ ይጠየቃሉም ነው የተባለው። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።